ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ግሎባል ሚራክል ሚኒስትሪ ጄኤምኤም ቴሌቪዥን ነው። የዕለቱ የጄኤምኤም ወቅታዊ መረጃዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እንንገራችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል 58ኛ ቅርንጫፉን የካውንስሉ አባላት በተገኙበት በአምቦ ከተማ አቋቋመ። ከሀገር ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ በጣና ፎረም ለመሳተፍ ባህር ዳር ገቡ። መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አሳወቀ። መረጃዎቹን እየመራ ወደ እናንተ የማቀርብላችሁ እኔ ተመስገን መንግስቱ ነኝ። ወደ ዝርዝሩ ስናልፍ ቀዳሚ የምናደርገው መንፈሳዊ ክንውኖችን ይሆናል። አርብ ጥቅምት 4 ቀን 2015 ዓ.ም ወርሃዊ የሙዚቀኞችና የዘማሪዎች አንድነት ጊዜ ተደረገ። በመመጻኛ ከተማ ቤተክርስቲያን በተደረገው በዚህ መርሃ ግብር ላይ በፓስተር ተስፋዬ ጋቢሶ የአገልግሎትና የአገልጋይ ስነ ምግባር በሚል ርዕስ የእግዚአብሔር ቃል ያስተማረ ሲሆን ዘማሪት ሊዲያ እና ዘማሪ ያፌት በዝማሬ አገልግለዋል። በዚህ ወርሃዊ የዘማሪዎችና የሙዚቀኞች አንድነት ጊዜ በአንድ አጥቢያ ውስጥ በታማኝነት ስለማገልገልና ህብረት ስለማድረግ ውይይት የተደረገ ሲሆን ቀጣዩ ወርሃዊ የአንድነት ቀን ህዳር 6 ቀን 2015 ዓ.ም እንዲሆን በመስማማት መርሃ ግብሩ ተጠናቋል። መረጃው ከኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ማህበራዊ ትስስር ገጽ ላይ ያገኘነው ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል 58ኛ ቅርንጫፉን የካውንስሉ አባላት በተገኙበት በአምቦ ከተማ አቋቋመ። በምስረታው ላይ የካውንስሉ አባል ቤተ እምነቶች መሪዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በመርሃ ግብሩ ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ስለ ካውንስሉ በአዋጅ መቋቋም፣ ስለ አደረጃጀቱና አሰራሩን በተመለከተ ማብራሪያ የሰጡ ሲሆን ከተሳታፊዎች ለተነሱ ጥያቄዎች ማብራሪያ በመስጠት ውይይቱም ተደርጓል። በተያያዘም የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ በግንባታ ላይ ያለውን የአምቦ መካነ ኢየሱስ ማህበረ ምዕመናን የህንፃ ግንባታ የጎበኙ ሲሆን ማህበረ ምዕመናን ላለፉት ረጅም ዓመታት በከተማዋ ለሚገኙ የወንጌል አማኞችና ቤተ እምነቶች ቀዳሚ በመሆን ስታደርግ ለነበረ በጎ አስተዋጽኦ ምስጋናቸውን በማቅረብ ይህንኑ አጠናክረው እንዲቀጥሉ አሳስበዋል። መረጃው ከካውንስሉ ማህበራዊ ትስስር ገጽ ላይ ያገኘነው ነው። ተመልካቾቻችን መረጃዎቻችን እንደቀጠሉ ሲሆን አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ቀዳሚ የምናደርገው 10ኛው የጣና ፎረም የሚመለከት መረጃ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጣና ፎረም ለመሳተፍ ባህር ዳር ገቡ። ጣና ፎረም የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በ2009 ለአፍሪካ ችግር አፍሪካ ተኮር መፍትሄ እንዲያበጅ ያስቀመጠውን የትሪፖሊ ዲክላሬሽን መሰረት አድርጎ የተቋቋመ ፎረም ነው። የፎረሙ ዋነኛ ዓላማም አፍሪካን እየፈተነ ለሚገኘው የሰላምና ደህንነት ጉዳይ ላይ የአህጉሪቱ ከፍተኛ ውሳኔ ሰጪዎችና የዘርፉ ምሁራን በጋራ መምከርን አህጉራዊ የሆነ መፍትሄን እንዲያበጅ ምቹ መደላድል መፍጠር ነው። በዚህም ፎረም ከ2004 ዓ.ም ጀምሮ ሲካሄድ ቆይቷል። የዘንድሮ የጣና ፎረም የደህንነት ስጋቶችን በመቆጣጠር በአፍሪካ የማይበገር አቅም መገንባት በሚል ይካሄዳል። በተመሳሳይ ዜና የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን በ10ኛው ጣና ፎረም ለመሳተፍ ባህር ዳር ገቡ። ባህር ዳር ደጃዝማች በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድና የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ ጨምሮ የክልል ከፍተኛ መሪዎችን አቀባበል አድርገውላቸዋል። መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አሳወቀ። አሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአንድ ወር ልዩነት ለሁለተኛ ጊዜ ወደ ኢትዮጵያ መጥተዋል። አቶ ደመቀ መኮንን ከልዩ መልእክተኛ ማይክ ሀመር ጋር ባደረጉት ውይይት የኢትዮጵያ መንግስት በሰሜን ኢትዮጵያ የተፈጠረውን ግጭት በሰላም እንዲፈታ ቁርጠኛ መሆኑን ገልጸዋል። ልዩ መልእክተኛው አምባሳደር ማይክ ሀመር አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏን አጠናክራ እንደምትቀጥል መግለጻቸውን የውጭ ጉዳይ ሚኒስቴር አስታውቋል። ከውጭ በሚገቡ 38 ምርቶች ላይ ላልተወሰነ ጊዜ የውጭ ምንዛሪ እንዳያገኙ ገደብ መጣሉን የኢትዮጵያ ብሔራዊ ባንክ አስታወቀ። ቤተልሔም ደረጀ ተጨማሪ መረጃ አላት።
የባንኩ ምክትል ገዢና ዋና ኢኮኖሚስት ፍቃዱ ደግፌ እንደገለጹት ቅድሚያ የማይሰጣቸውና ከውጭ ለሚገቡ 38 ምርቶች የውጭ ምንዛሬ እንዳይፈቀድ ተወስኗል። ውሳኔው ላልተወሰነ ጊዜ የሚቆይ መሆኑን ጠቁመው ከሰኞ ጀምሮ ተግባራዊ እንደሚሆንም ተናግረዋል። የውጭ ምንዛሬ እገዳ ከተጣለባቸው ምርቶች መካከል ለስራ አገልግሎት የማይውሉ መኪናዎች፣ ሰው ሰራሽ ጸጉር፣ ጌጣጌጦች፣ የብስኩትና የመሳሰሉ ምርቶችን ይገኙበታል። እገዳ የተጣለባቸውን ምርቶች ለማስገባት የውጭ ምንዛሬ መጠየቅ እንደማይቻል ምክትሉ ገዢና ዋና ኢኮኖሚስቱ መናገራቸውን ኢዜአ ዘግበዋል።
በመጨረሻም የአባይ ግድብ በበጀት ዓመቱ 3 ወራት 411 ጊጋዋት ሰዓት የኤሌክትሪክ ኃይል አመንጭተዋል ተባለ። ሀና ምክረ።
በ2015 በጀት ዓመት የመጀመሪያዎቹ 3 ወራት ከመነጩ አጠቃላይ ኤሌክትሪክ ኃይል የታላቁ ኢትዮጵያ ህዳሴ ግድብ 10% አስተዋጽኦ ማበርከቱን የኃይል ማመንጫዎች ኦፕሬሽን ስራ አስፈጻሚ ጽሕፈት ቤት አስታወቀ። በጽሕፈት ቤቱ እቅድ ስራ አስኪያጅ ወይዘሮ ጥሩወርቅ ሽፈራው እንደገለጹት በበጀት ዓመቱ የመጀመሪያው ሩብ ዓመት ከመነጩ 4098 ጊጋዋት ሰዓት ኢነርጂ ውስጥ የአባይ ግድቡ 411 ጊጋዋት ሰዓት አመንጭቷል።
በቅርብ ኃይል ማመንጨት የጀመሩት የግድቡ ሁለት ዩኒቶች እያንዳንዳቸው 375 ሜጋዋት ኃይል የማመንጨት አቅም ያላቸው ሲሆኑ፣ በበጀት ዓመቱ የመጀመሪያው ሩብ ዓመት ብቻ 411 ጊጋዋት ሰዓት ኃይል በማመንጨት ወደ ብሔራዊ ኃይል ቋት ማስገባት መቻላቸውን ስራ አስኪያጁ ገልጿል። ኃይል ማምረት ከጀመሩት ሁለት ዩኒቶች መካከል ዩኒት 9 በየካቲት 2014 ዓ.ም፣ ዩኒት 10 ደግሞ በነሐሴ 2014 ዓ.ም ኃይል ማመንጨት መጀመራቸውን ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያመለክታል።
ተመልካቾቻችን፣ መረጃዎቻችን ከማጠናቀቃችን በፊት አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል 58ኛ ቅርንጫፉን የካውንስሉ አባላት በተገኙበት በአምቦ ከተማ አቋቋመ። ከሀገር ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ በጣና ፎረም ለመሳተፍ ባህር ዳር ገቡ። መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አሳወቀ። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዕለቱ የያዝንላችሁ የጂኤምኤም መረጃዎች እነዚህ ይመስሉ ነበር። መረጃዎቹ ደግሞ አዘጋጅቼ ያቀረብኩላችሁ እኔ ተመስገን መንግስቱ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ወይም ለሚኖራችሁ ማንኛውም አስተያየት ሆነ ጥቆማ ስክሪኑ ላይ በምታገኙ ስልክ ቁጥር አጭር የጽሁፍ መልእክት ልታደርሱ ትችላላችሁ። ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።